ፊት አልሰጥም። ምክንያቱም አሁን ማወቅ አለበት ብዬ የማስበው ነገር ስለሆነ እኔ ብዙም ለዛዛታ ለምናምን ቲቪ ላይ ራሱ አፍጦ በጣም ብዙ ጊዜ እንዲያሳልፍ አልፈልግም እና አሁን ላይ እንትን ባይለውም ባይረዳውም ወደፊት ይጠቅመዋል ለራሱ። ይሄ ቪዲዮ ደግሞ ያው ሰው እንዳለ አይኖርም እና ወደፊት ታስታውስበታለህ፣ ታስታውሰዋለህ። አንደኛ ልጅነትህን ታስታውሳለህ፣ ሁለተኛ ያው እንግዲህ አላህ ሁላችንም እድሜ ያርዝመው ሞት አለና በእኛ ላይ ደግሞ ይህን ቪዲዮ እንግዲህ ሊያየውም ይችላል ምናልባት አይታወቅም። የሰው ልጅ ፈራሽ ነው፣ ሁል ጊዜ አይኖርም እና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ አለን አልሐምዱሊላህ። እንግዲህ ያው ጉንፋን ይዞናል። የሰሞኑ ጉንፋን ሳይሆን ኮሮና ነው የሚባለው። ለዛ የጠፋ ነው። እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ። ዛሬ እንግዲህ የጠፋውንና ብዙ ጊዜ አቅርቢልን የምትሉኝን እንግዲህ ይዤላችሁ መጥቻለሁ። ማን ነው እስኪ ገምቱ በ comment እና ሰላም ይላችኋል። ለምን busy እንደሆነ ለምን እንደጠፋ ይነግራችኋል በዛውም ማለት ነው። እንግዲህ እንግዲያው ማን ነው? تفضل تفضل። እንግዲያው ይነሆ ደረሰው ማለት ነው። እንግዲህ እስኪ ሰላም በላቸው። አሰላሙ አለይኩም እንዴት ነው?
አሰላሙ አለይኩም
ደህና ናችሁ ይበላችሁ። ጮክ በለና ሌላ አስፈር ሆነ እኮ ናፍቀውሃል።
ደህና ናችሁ?
ቢላልን አቅርቢልን፣ ቢላል ለምን ጠፋ ይላሉ። ለምን የጠፋው?
ጉንፋን ይዞ።
ጉንፋን ይዞ ብቻ።
ሰዓትም የለኝም።
እስኪ ጮክ በለና ንገራቸው።
ሰዓት የለኝም። ቁርአን እሄዳለሁ፣ ትምህርት እሄዳለሁ።
Okay፣ ሰዓት የለኝም፣ ቁርአን እሄዳለሁ፣ ትምህርት እሄዳለሁ፣ ለዛ ነው የጠፋሁት ብሏቸዋል። እና ደህና ነህ? በተረፈ ይሄው ነው ያጠፋህ፣ ሌላ ያጠፋህ ጉዳይ የለም። ወደፊት ሲመችህ ትመጣላቸዋል። እና ያው እንግዲህ ሚዲያን ደግሞ ያው አሁን ጊዜው አይደለም በሚል ነው። አሁን መማሪያው ሰዓት መቅሪያው ሰዓት ነው። ለዛ ነው የጠፋው። ደህና ነው። ዛሬ እንግዲህ ቁርአንም ይዟል፣ ይጋብዛችኋል። ሲቀጥል ደግሞ አንዳንድ ጥያቄ የምንጠይቀዋለን ማለት ነው። እና ቢላል እንግዲህ አድጓል እንደምታዩት። እስኪ ቁርአን ምን ደርሰሃል? ስንት ጁዝ አደረክ?
አንድ ጁዝ።
አንድ ጁዝ ብቻ። ወደ አንድ ጁዝ ወዴት እየሄድክ ነው አሁን?
ወደ ሁለት።
ወደ ሁለት። ወደ መጨረሻ ደርሰሃል? ገና ነው? ሁለቱ ጁዝ ልታደርግ ቀርበሃል ወይስ ገና ነው?
لا أقسم بيوم القيامة።
ቀርበሃል ማለት ነው። አሁን ሁለት ጁዝ ሊያደርግ ነው ማለት ነው። እንግዲህ ማሻአላህ በሉ ሁላችሁም። ያው ቢላል እንግዲህ ቁርአን የጀመረው አንድ አመት ከምናምን ነው ገና ቃይዳም ቀርቶ አሁን ደግሞ ሁለት ጁዝ ሊያደርግ ነው። በዛ ላይ ተማሪም ነው፣ ሰዓት የለውም ማለት ነው። ምንም ሰዓት የለውም። እና እስኪ ቅራላቸው፣ እስኪ ጋብዛቸው ቁርአን።
سورة الإنسان هل أتاك أعوذ بالله من الشيطان الرجيم بسم الله الرحمن الرحيم هل أتاك
على الإنسان
على الإنسان حين من الدهر لم يكن شيئا مذكورا إنا خلقنا الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا إنا هديناه السبيل إما شاكرا وإما كفورا إنا أعتدنا للكافرين سلاسل وأغلالا وسعيرا إن الأبرار يشربون
يشربون من كأس
يشربون من كأس كان مزاجها كافورا.
በቃ ይበቃ። እንግዲህ ለሌላ ጊዜ በደንብ ይቀራላችኋል። ያው ቪዲዮ ላይ ስለሆነ ፈርቶ ነው መሰለኝ እንጂ ጎበዝ ነው። አወጣጡም ተጅዊዱም አሪፍ ነው። በነገራችን ላይ እኔ ትንሽ አሳቃቂ እናት ነኝ። ያን ያክል ብዙ ነፃነት አልሰጠውም። ግን የማልሰጥበት ምክንያት ምንድን ነው? ያው በጊዜው እንዲጠቀም ስለምፈልግ ነው። በጣም ጫና አደርግበታለሁ። ያው በአጭር ጊዜ ነው እንግዲህ እንደመጣሁ ቃኢዳ ገና አስጀመርኩት እና በቃ ትንሽ ከብዶት ነበረ ቃኢዳ እና በጣም ነበረ ጫና የማደርግበት። ቲቪ አያይም ሰዓቱን ያለችውን ሰዓት በሙሉ በቃ እንቅልፍ ሰዓቱና ምግብ ሰዓቱ እንጂ ባለው ሰዓት በሙሉ ነበረ እንትን የምለው። ያው እሱም ትንሽ ጫና አደርግበት ስለሚመስለው እኔም በጣም ይሸሽ ነበረ ማለት ነው። ግን ዛሬ ለማን ጠቀመ? ያ
ለራሱ።
እቆጣህ ነበረ፣ እመታህ ነበር እና
አልጋ ላይ እያወጣሁ ከዛ ቅራት ነበር።
አዎ እና ቆጣህ ነበር፣ እመታህ ነበር፣ በጣም አጨናንቅህ ነበረ። ያኔ በቃ አጨናነቀች ጊዜ አሳጣች ብለህ ታውቃለህ? አታውቅም? ታውቅ ነበረ። ግን ዛሬ ለማን ነው ጥቅሙ? ለእኔ ነው ለራስህ ነው። አሁን ዛሬ ትናንት እንደዛ ስላጠበቅኩ እንደዛ ስለተከታተልኩ ዛሬ ጎበዝ ሆነሃል። ቃይዳን ከቀራህ በኋላ ደግሞ ቁርአን ስትገልጥ በራስህ ማንበብ መቅራት ጀመርክ በደንብ። አሁን ግን እንደዛ ጫና አደርግብሃለሁ ትቻለሁ። አሁን ለምን አሁን አይንህን መግለጥ ስላለብህ አይንህን ከገለጥክ በራስህ ቅራ በሚል ነው። ሳስጠናውም እንደዛው ማለት ነው። በጣም እናደር ነበረ። በተለይ ጨጓራዬ እየተነሳ በቃ ጨጓራዬ ቅጥል ብሎ ልቤን ከርቶኝ እኔ ራሱ እንቅልፍ ወስዶኝ የማገኝበት ጊዜ ነበረ። በጣም እናደር ነበረ። እና ያ ምንድነው ያው አሁን ቢላል እንግዲህ 7 ዓመት ሆኖታል። እና ያው በዚህ እድሜው ብዙ ነገር ማወቅ አለበት። ብዙ ነገር በቃ ከዚህም በላይ መቀረጽ አለበት ብዬ ስለማምን ነው ጫና ማሳጣው፣ በቃ ጫና ማደርግበት የነበረው፣ እረፍት ማሳጣው ማለት ነው። እና ብዙ ሰው ግን ተጫነችው፣ አሰቃየችው ምናምን ይሉ ነበረ። ግን እኔ የምፈልግበት ደረጃ ላይ እንድደርስልኝ ስለምፈልግ ነው እንጂ ማንም ሰው ልጁን አይጠላም፣ ማንም ሰው ልጁን አይጫንም። ግን አልሐምዱሊላህ ዛሬ ላይ ትቼዋለሁ። በቃ አይኑን ስለገለጠ ነገ ከነገ ወዲያ ደግሞ በራሱ ነገሮችን እያስተካከለ ይመጣል በሚል ማለት ነው። እና አሁን ትምህርት ቤቱን ጎበዝ ሆነሃል። አሁን ከ10 ከ10፣ 5 ከ5 ነው በቃ የሚደፍነው ፈተና ራሱ። እንግዲህ አንደኛ እንድትወጣ እንጠብቃለን ማለት ነው። እስኪ ያሳየን ነው። በቃ አንድ ነው ያዝከው። እና ያው ፈተና እስካሁን X ገብቶበት አያውቅም። ጎብዟል፣ ጎበዝ ሆኗል። ኢንሻአላህ ደግሞ አላህ መጨረሻውን ያሳምረው። ግን ያው አሁንም ቢሆን እኔ ብዙ ፊት አልሰጥም። ምክንያቱም አሁን ማወቅ አለበት ብዬ የማስበው ነገር ስለሆነ እኔ ብዙም ለዛዛታ ለምናምን ቲቪ ላይ ራሱ አፍጦ በጣም ብዙ ጊዜ እንዲያሳልፍ አልፈልግም። እና አሁን ላይ እንትን ባይለውም ባይረዳውም ወደፊት ይጠቅመዋል ለራሱ። ይሄ ቪዲዮ ደግሞ ያው ሰው እንዳለ አይኖርምና ወደፊት ታስታውስበታለህ፣ ታስታውሰዋለህ። አንደኛ ልጅነትህን ታስታውሳለህ፣ ሁለተኛ ያው እንግዲህ አላህ ሁላችንም እድሜ ያርዝመው፣ ሞት አለና በእኛ ላይ ደግሞ ይህን ቪዲዮ እንግዲህ ሊያየውም ይችላል ምናልባት፣ አይታወቅም። የሰው ልጅ ፈራሽ ነው፣ ሁል ጊዜ አይኖርም እና ያው ጫና የማደርግብህም ለራስህ እንደሆነም ላሳውቅህ ስለፈለኩ ነው ማለት ነው። እና ጎብዟል እንደምታዩት ነው። አሁን ይኸው 10 ከ10፣ 5 ከ5 ነው በአብዛኛው የሚያመጣው። አሁን በደንብ ያነባል፣ ይጽፋል፣ ብዙ ነገሮችን ይረዳል። እና ላንተ ነበረ ሁሉም ነገር ማለት ነው። እና በተረፈ ያው ከዚህ በላይ አልያዝህ። አሁን የእረፍት ሰዓትህ ነው። ቲቪንም ማየት ትችላለህ፣ መሄድ ትችላለህ ማለት ነው። ጎብዝ ከዚህ። እና የዛሬው እንግዲያችን ይሄን ይመስላል። እንዳያችሁት ነው ቪዲዮውን። እና ያው ብዙ ጊዜ ልጆቻችንን በሰዓቱ ካልተከታተልናቸው የነፃነት ተዋቸው በቃ በራሳቸው ይወስኑ ምናምን የሚባለውን ነገር አላምንበትም እና ቤተሰቦቻችን እኛን ተጭነውን ይዘውን ስላሳደጉት ነው እኛ ዛሬ ጥሩ ስነ ምግባርም ካለን መጥፎ ስነ ምግባርም ካለን በቃ ብቻ አስተዳደጋችንን ነው የምንመስለው ብዙ ጊዜ። እና ይሄ አፍ እንዳመጣ ማውራት ሁሉንም ትንሹንም ትልቁንም ከወላጅ ጋር በቃ አፍ መካፈት ምናምን ልክ ነው ብዬ አላምንም እኔ። ምክንያቱም በቃ ዛሬ የያዙትን ነው ነገ ልጆቻችን የሚያንጸባርቁት ሁሉንም ነገር። እና እኛ ከቤተሰቦቻችን የወረስነውን መልካም ነገር ለልጆቻችን ብናወርስ ጥሩ ነው። አሁን ይሄ ዘመናዊ የሚባለው ነፃነት በጊዜው ይደርሱበታል። ልጆች ከቤተሰብ ቁጥጥር ስር የሚሆኑት በጣም ትንሽ ጊዜ ነው እና ቢላል አሁን 10 ዓመት፣ 11 ዓመት፣ 12 ዓመት ቢሞላው በእኔ ቁጥጥር ስር አይሆንም። እኔ እንዳልኩት አይሆንም፣ የራሱ መንገድ ይከተላል። እና ቤተሰብና ልጆች መቀራረብ ያለባቸው ደረጃ አለ። ከዛ ውጭ ደግሞ አፋቸውን ከፍተው ወሬ እንዲለምዱ፣ አፋቸው እንዳመጣ እንዲያወሩ፣ በቃ የጎደፈ ስነ ምግባርን እንዲይዙ ማድረግ የለብንም ነፃነት ብለን ማለት ነው። እና በአግባቡ ኢትዮጵያዊ ጨዋነት የሚባለው አስተዳደግ አለ። ያንን ቢይዙት ነገ ከነገ ወዲያ መቼም ካሁን በኋላ የሚመጣው ጊዜ ክፉ ነው እና ካሁኑ ያስታውቃል። አሁንም ያለንበትን ሁኔታ ከኛ በታች እድሜያቸው ከኛ በታች ያሉትን ልጆች ሁኔታ ምናምን እያየን ነው ብዙ። እና ያ ጊዜ ከባድ ስለሚሆን ካሁን በኋላ የሚመጣው ጊዜ ዛሬ ልጆቻችንን ወደድንም ጠላንም 10 ዓመት 11 ዓመት እስከሚሆናቸው ድረስ እንኳ ከኛ ውጭ በአሁኑ ሰዓት በነገራችን ላይ እንደው ከ10 ዓመት በላይ ያሉ ልጆችን ገዝታችሁ መያዛችሁ ነው። እዛ ድረስ እንኳን ልጆቻችንን በስነ ስርዓት በምንችለው አቅም ከቤተሰቦቻችን የወረስነውን መልካም ነገር እያወረስናቸው ብንሄድ ጥሩ ነው። ያው አንዳንድ መጥፎ ነገሮች ቢኖሩ መቅረት ያለባቸውን እያስቀረን ጥሩ ነው ብለን ግን የምናስበውን የኋላውን ሳንረሳ እያስያዝን ወደፊት ያለውን ጊዜያቸውን ብናሳምርላቸው የተሻለ ነው። እሱም ደግሞ አላህ ሲያሳምር ነው በእርግጥ። እና ያው እኛም ሰበቡ ማድረስ ደግሞ ግድ ነው። ሲቀጥል ደግሞ ያው አሁን ላይ 11 ዓመት፣ 9 ዓመት፣ 8 ዓመት፣ 12 ዓመት የሆኑ ልጆች ናቸው አሁን አስፋልት ላይ የምታዩዋቸው ማለት ነው። እና ከቤተሰቦቻቸው ወጥተው ቁርአን ሳይቀሩ ትምህርት ሳይማሩ ከአራተኛ ክፍል ከሶስተኛ ክፍል አቋርጠው ወዛደር የሆኑ ልጆች አሉ። ወዛደር ሆነው እንደ ትላልቅ ሰዎች ገና እምብርታቸው ሳይጠነክር በቃ ገና ወገባቸው ሳይጠና ሸክም ይሸከማሉ፣ ለገንዘብ ፍለጋ ማለት ነው። ገንዘብ ለምደው ከዛ ማታ ማታ ደግሞ ማደሪያ ያጣሉ። ሰዎችም አያስጠጓቸውም፣ ሌባ ነው የሚሏቸው። ሰው ቤትም ደግሞ ለመስራት ፈቃደኞች አይደሉም። ከቤተሰቦቻቸው ምንም ሳይቸገሩ ነው ወጥተው የሚመጡት እና ከዛ ውጭ ላይ ማደር ሲሞክሩ የተለያየ የሚጠቀሙት ነገር አለ። የሚገርማቸው አሁን ላይ እንግዲህ ገርባ እንዲህ አይነት ነገር የለም ብዬ ነበር እኔ በራሴ ማምነው ማለት ነው። ትላልቅ ከተሞች ላይ ብቻ ይመስለኝ ነበር። አሁን ግን ይሄ ጋንጃ ምናምን ምናምን የሚባል ምንድን ነው የሚባለው? እነዚህ ዱርዬዎቹ የሚስቡት ነገር አለ ማታ ማታ ማለት ነው። ጦዘው ብርዱንም እንዳይሰሙት ረሃቡንም እንዳይሰሙት የሚያደርጋቸው ነገር ማለት ነው። ያንን ስበው እየተወላገዱ ነው የምታዩዋቸው ብዙ ልጆች። እና ከዛ ደግሞ ወደ ዘረፋም ይገባሉ። የዘረፋ አስተባባሪዎቹ የሚሆኑት እነሱ ናቸው። በቃ ሌቦቹ የሚፈሩት ቦታ ላይ የሚልኳቸው የሚያስቀድሟቸው እነሱን ነው። በጣም ብዙ ችግር አለና በቻላችሁት አቅም ያው ልጆቻችሁ መጥፎና ጥሩን እንዲለዩ አድርጋችሁ ማሳደጉ ኸይር ነው። ከዛ በኋላ ያለውን ደግሞ አላህ ነው የሚያበጀው። እና የዛሬው ቪዲዮ ይህን ይመስላል። አላህ ልጆቻችንን ይጠብቅልን። ሀቂቃ ዘመኑ አስፈሪ ነው እና አላህ ያሳድግልንም ይጠብቅልንም ከመጥፎ ነገር፣ እውቀቱንም አላህ ይስጣቸው። ሌላ የሚባል ምንም ነገር የለም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወረህመቱላሂ ወበረካቱሁ። ቻው።